ህወሓት ያወጣው የህወሓትን ህገ መንግስት እየተጠቀምክ እንዴት ነው ለኢትዮጵያ ህዝብ አይሆንም የምትለኝ? እንዴት? ይሄ ነው ችግሩ። ወንድምና እህቶቼ ገባችሁ? ችግሩ ይሄ ነው። ህወሓት አይጠቅምም። የህወሓት ህገ ህወሓትን አንፈልግም። ግን ሙሉ በሙሉ የምትጠቀመው እዚህ ጋር የህወሓት ህገ መንግስት ነው። ህወሓትን ያወጣውን ነው የምትጠቀም። ያውቁታል፣ ያውቁታል ለምን እንደተፈለገ። አሁን በምታዩት ነገር ነው። አማራ ወደ አዲስ አበባ እንዳይመጣ እየተደረገ ነው። ምን ይባላል? ኦ ትግሬዎች ናቸው፣ ህወሓቶች ናቸው በአማራ በኩል አልፎ አዲስ አበባ ሊመጡ ያሉት ብለው ይመጣሉ። መታወቂያ አውጥተው ማህተም ተሰጥቷቸው ተገኝቶ ማህተም መታወቂያ የአማራ ብሔር ነኝ ብለው ወደ እንትን ይግባ። እውነታ የአማራ ፖሊስ አዲስ አበባ ላይ መሳሪያ እንዳይዝ የተደረገ የአማራ ብሔረሰብ ተመርጦ አይደል እንዴ? አዲስ አበባ ላይ አማራው አይደል እንዴ ፖሊስ? ከሁሉም ማህበረሰብ አማራው ብቻ ዱላ እንዲይዝ፣ ሌላው መሳሪያ ተፈቅዶለታል በፖሊስ ይዛት። አማራ አዲስ አበባ እንዳይመጣ እየተባለ አይደል እንዴ ሲባል የነበረው? የተረኝነት ስሜቱ አለ። የተረኝነት የባለጊዜነት ነገሮች እያየን ነው። ሁሉንም ነገር ህወሓት ላይ ደምድመህ የምትመጣ ማህበረሰብ ካለ ጥፋት ይመስለኛል። በህወሓት ዘመን ግጥም አድርገው ከህወሓት ጋር ድስት ሲልሱ የነበሩ ናቸው። ሙሉ ብልጽግና ከህወሓት ጋር የሰራ ነው። ሙሉ ተከሽኖ ብልጽግና ሙሉ የህወሓት ውጤት ናቸው። ሙሉ ብልጽግና ነው ማወራ። እያንዳንዱ ብልጽግና ላይ ያለውን ብታመጣ በህወሓት ጊዜ ሲሰራ የነበረ ነው። ምንም የተቀየረ ነገር የለም። ምንም ምንም የተቀየረ ነገር የለም። የቦታ ሽግግር ነው እና አሁንም ጦርነቱ የአፋር፣ የአማራ፣ የትግራይ ህዝብን ይጎዳል። እኔ ጦርነትን በለው ግደለው ጨፍጭፈው የሚባል ነገር የለኝም፣ አልልምም። እውነት ከትግራይ አልተዋለድንም። ከትግራይ የተወለደ ቤተሰብ የለንም። እኛ የትግራይ አሁን ያለውን በጦርነት የመጣውን ችግር አይደለም እነግራችሁ። ከዛ በፊት እኔ የትግራይ ወንድምና እህቶች የሉኝም፣ እናንተ የላችሁም። አብረን አልበላንም፣ አልጠጣንም፣ አልተዋለድንም። ፍቅር አላሳዩንም፣ እውነት አላሳዩንም። አብረውን እኛ ላይ የትግራይ ጎረቤቶች እኛን ሲጎዱ ነበር። እኛን እውነት ሲበድሉ ነበር። የትግራይ አደይ እናቶቻችን በሕይወቴ ማረሳት የማየ የ40 የ50 ዓመት ጓደኛዋ አለች ወይዘሮ ስላስ፣ እግዚአብሔር አምላክ ይጠብቅሽ ከነ ልጆችሽ። አደይ እግዚአብሔር ይጠብቅሽ። በዘር ከሄድክ ትግሬ ናት፣ እማዬ ማለት ናት። እመብርሃን ምስክሬ። በችግሯ ጊዜ፣ በደስታዋ ጊዜ፣ በምኗ ጊዜ እስካሁን ሰዓት አጠገቧ ናት። እስካሁን ሰዓት ክፋት የመጣው እዚህ በሚዛወረው ነገር ነው። የኦሮሞ እናቶቻችን አሉ እስካሁን ሰዓት ምንም አንድ ክፋት የማያውቁ። ፖለቲካው ነው ነገሩን ያጨማለቀው። የማንኛውም ዘር ኢትዮጵያ ላይ ብታመጣ ምርጥ ብሔረሰብ ነው። ምርጥ ፖለቲካው ሰቅስቀውት ቆርጥሞ ህዝቡን ሊበሉ ነው የተነሱት። ህዝቡ በፖለቲካ ሲባላ እነሱ የሚፈልጉትን ነገር ለማድረግ አጀንዳ ይዘው ነው የመጡት። እንደ ሰው ካሰብን አንድ አመት ሙሉ ምንም አይነት ነገር ያልተደረገለት ህዝብ ለኢትዮጵያ ወርቅ ያመጣች የትግራይ ልጅ እናቷ ጋር መደወል አትችልም። አባቷ ጋር መደወል አትችልም።
እንዴት ነው በዚህ ያህል ጨካኝ የሆን ነው ኢትዮጵያውያን? ለምን ከህወሓት ጋር ሆኑ? ህወሓት የሚመራው ትግራይን። ለምን እነሱ ከወደዱት ለምን እንደፈለገ ሲመራ አይውልም? ምን አገባን? እነሱ የትግራይ ህዝብ ከተቀበለው ከፈለገው ከነሱ ጋር ከሆነ ምን አገባን? ኢትዮጵያን ልምራ አላለ። በዚህ ሰዓት ምን አግብቶን ነው? ለምን እኛን መሩ ተብሎ የሚባለው ለምንድን ነው የማናስበው? ለምን ምን አገባን? ዶክተር አብይን ወይም ደግሞ ብልጽግናን አይወዱም። አዎ፣ የማይወድ ብዙ ኢትዮጵያዊ አለ። ለምሳሌ ከታዘብኩን ነገር ልናገር። ትላንትና የዶክተር አብይ ደጋፊዎች ይመቻችሁ፣ ምችት ይበላችሁ፣ ችግር የለብኝም። ግን አንድ ነገር ልበል። ትላንትና ታስታውሳላችሁ፣ ወጥቶ ዶክተር አብይ እኔን ለምን ትሰድባላችሁ፣ ሀሳቤን መቃወም ትችላላችሁ ብሎ ሲናገር ነበር ዶክተር አብይ አይደለም? Okay። ዶክተር አብይ ወጥቶ በቅርቡ ያለውን እንስማ። ጅሎች አሉ፣ ጅላጅሎች አሉ፣ ጅላንፎች አሉ እያለ ህዝብን ሲሳደብስ ለዶክተር አብይ ሲሆን ይፈቀዳል አይደል? እንዳትሳደቡ እኔን ትሰድቡኛላችሁ ወይ ለምን ትናገሩኛላችሁ እያለ ቀውጢ ሲያደርገው ዶክተር አብይ መቼም አይታችሁታል። እሱ ደግሞ መጥቶ በተራው ጅሎች ናችሁ፣ ጅላጅሎች ናችሁ፣ ጅላንፎች ናችሁ እያለ ሲሳደብ ለሱ ይፈቀዳል አደለ? ይፈቀዳል። እሱ የፈለገው ማለት ይችላል፣ ምክንያቱም ባለስልጣን ነው። ሌላው ግን እሱን ሲናገረው እንዴት ትናገሩኛላችሁ ተብሎ ደግሞ ኮረንቲ ይያዛል። አያችሁ፣ ይሄን ነገር ነው ማስተዋል ያልቻልነው፣ መረዳት ያልቻልነው፣ ማሰብ ያልቻልነው ይህንን ነገር ነው። ስለዚህ ትላንትና እንደዚህ ስትል የነበርክ ሰውዬ ዛሬ ራስህ መጥተህ እንዴት ትሳደባለህ ብሎ የተናገረው ሰው የለም፣ የሚናገረውም የለም። ይሄ ጦርነት ኢትዮጵያን ይጎዳታል። ይሄ ጦርነት ህዝባችንን ይከፋፍላል። የአፋር ህዝብ፣ የትግራይ ህዝብ፣ የአማራ ህዝብን ግጥም አድርጎ ይከፋፍላል። ትዊተር ላይ ፖለቲካ system የምታውቁና የማታውቁ ሰዎች አላችሁ ብዬ እገምታለሁ። ፖለቲካው ላይ ካያችሁ የአማራው እያሉት ህወሓቶቹ እየፖሰቱ ነው። አማራ ተኮሰብን፣ አማራ ምናምን ምናምን። አማራው እዛ ጦርነት ላይ እንዳይገባ የሚደረግ ፖለቲካ ነው። ቆም ብላችሁ አስቡ። ለምን ብላችሁ ጠይቁ። ለምን ብላችሁ ጠይቁ። አማራው እዛ ፖለቲካ ውስጥ እንዳይገባ ቅድሚያ ይሄን ነገር ፕሮፓጋንዳ መስራት አለባቸው እነሱ ሰዎች። ምን ብለው አማራ ነው የተኮሰበት፣ አማራ ነው እንዲያደርገው። ለምን ቀድሞ የሚሰለፈው አማራ ስለሆነ። ከዚህ በፊት ካያችሁ ፋኖ ልዩ የአማራ ልዩ ኃይል ሚሊሻው ምናምን ነው ሮጦ የገባው እና ጦርነት ውስጥ የገባው ሆይ ሆይ ተብሎ ማለት ነው። ሁለት ጊዜ ግን አማራው አይሸወድም። አማራው በዚህ ጦርነት ላይ እጁን ማስገባት የለበትም ባይ ነኝ እኔ። እጁን ማስገባት የለበትም፣ የለበትም፣ እጁን ማስገባት የለበትም። ስለዚህ አንዳንዶቹ መጥተው በለው ግፋው እንዲያርጉ የሚሉ ሰዎችን አትቀበሉ፣ አትግቡ። ጦርነት አማራውን አድቅቆታል። ምንም ነገር የለውም። ረሃብተኛ ነው፣ ችግረኛ ነው አማራው። የአፋር ልጅ ችግርተኛ ነው። ስለዚህ ጦርነት ስለማይጠቅመው ወደ ጦርነት ባይሄድ እኔ ፍቃዴ ነው፣ አትሂዱ። ስለዚህ እባካችሁ የአማራ ልጆች አንዳንዶቻችሁ ወጣችሁ እዚህ ያዙ ይልቀቁኝ ብትባሉ፣ በተለይ ከይቅርታ ጋር አንዳንድ ሴቶች አላችሁ ጀግና ጀግና የምትጫወቱ እዚህ ቲክቶክ ላይ በለው ምን ምን የምትሉ እየሰማኋችሁ ነው፣ እያየኋችሁ ነው። ተው። ምክንያቱም እናንተ የተደላደለ ኑሮ ላይ ኖራችሁ ነው። ስለ ጦርነት ስለ ፖለቲካ አብይ ከመጣ በኋላ ነው የምታውቁት። ከአብይ በፊት ልብ ኖሮት፣ ከአብይ በፊት ህወሓትን ልብ ኖሮት የተናገረ ሰዎች ብዙ አልነበርንም። ህወሓት ትክክል አልሰራሽም ተብሎ የተናገረ ሰዎች ብዙ አልነበርንም፣ ጥቂቶች ነን።
አንድ ፖለቲከኛ አናቅም ነበረ። አንድ ወፍ የለም። የነበርነው በጣም ጥቂት ሰዎች ነበርን፣ ትክክል አልሰራችሁም እያልን ስንጋፈጥ የነበር ነው። አሁን ግን በሙሉ ፖለቲከኛ ነው። እባካችሁ እባካችሁ ከጦርነት በቃን እንበል። ለትግራይ ህዝብ service ይሰጠው ልክ እንደ ሌላው፣ እንደ አማራው፣ እንደ ኦሮሞ፣ እንደ ደቡቡ፣ እንደ ሶማሌው ክልል የመድኃኒት፣ የውሃ፣ የባንክ፣ የምን አገልግሎት ይሰጥ ይሰጥ። ብልጽግናን አይደግፉም፣ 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 መደገፍም አይፈልጉም። ብልጽግና ለትግራይ ህዝብ ምንም የጠቀመው የለም አንዳች ነገር። እንዴት ብለው ነው የሚደግፉት? እንዴት ብለው ነው የሚያግዙት? እንዴት ነው አብረው የሚሰሩት? በፍጹም በፍጹም አይደግፉም። They have a right፣ አለመደገፍ መብታቸው ነው። Service ግን መነፈግ የለባቸው። መብት አላቸው። አልደግፍም፣ yes፣ አለመደገፍ መብታቸው ነው። እየነገርኳችሁ ነው። መብት አላቸው። ትግራይ ህወሀት ኢትዮጵያን ላስተዳድር እያለች አይደለም፣ አይደለም አላለችም። ህወሀት ኢትዮጵያን ላስተዳድር የሚል አስተሳሰብ ይዛ አልመጣችም። አትዋሹ፣ አልመጣችም። በዚህ በኩል ያለው ፕሮፓጋንዳን ስለማውቀው ነው። አሁንም ያለችው service ይሰጠን። የወልቃይትና የራያ ጉዳይ የአማራውና የትግራይ ጉዳይ ነው። የአማራና የትግራይ ልጆች አብረው ይኖሩበታል። አሳሳቢ አይደለም፣ አይደለም አሳሳቢ። አብረው ይኖሩበታል፣ አብረው ያርሱበታል። አከተመ። አለበለዛ እድሜ ልክ እንደ ፍልስጤምና እስራኤል እየተገዳደለ እንዲኖር የታቀደበት ቦታ ነው። አማራውና ትግሬውን በዛ ቦታ ላይ ማስፈራሪያ እየተደረገ ሁልጊዜ እድሜ ልኩን ጦረኛ እንዲሆን የሚያደርግ ሀሳብ ነው። እድሜ ልኩን በዛ ጉዳይ እየተጋደለ የኔ ርስት ነው፣ የኔ ርስት ነው እየተባባለ እየተገዳደለ እንዲኖር የሚያደርግ ነው። ገበሬው ነው የሚኖርበት። ገበሬው ሰርቶ ይብላበት፣ ይኑርበት፣ ይኑርበት። ተውለት፣ ተውለት። ገበሬው ይኑርበት። ወልቃይትና ራያ ላይ በሰላም ይኑርበት። የትግራይ ህዝብና የአማራ ህዝብ በሰላም ይኑርበት። ችግሮች ተፈጥረው ነበር። አዎ። ማን በፈጠረው? እዚህ ገበየት በተፈጠረው፣ ብልጽግና በፈጠረው ችግር የምታዩት አይነት damage አማራ ላይ ደርሶበታል። ከማንም በላይ ደርሶበታል። እባካችሁ እባካችሁ አሁንም እንደ ሕፃን ልጅ ጦርነት የጀመረው ማን ነው? ጥሩ ጥያቄ ነው። ጦርነት የጀመረው ብልጽግና ነው። በሽጉጥ አይደለም ብልጽግና የጀመረው ጦርነቱን ልንገር አይደለም፣ በሽጉጥ አይደለም፣ በጥይት አይደለም፣ በድሮን አልጀመረው። የጀመረው በረሃብ ነው የጀመረው። አንድ ዓመት ሙሉ የትግራይ ህዝብን ምግብ እንዳይገባ፣ መሳሪያ ይቅርታ፣ የመድኃኒቶች እንዳይገቡ አድርጎ፣ ባንክ አገልግሎት እንዳይሰጥ፣ መብራት እንዳይኖር አድርጎ፣ ውሃ እንዳይኖር አድርጎ ሙሉ በሙሉ አንድ ዓመት ሙሉ ጦርነት የጀመረው ብልጽግና ነው። አንድ ዓመት ሙሉ ምንም አይነት ነገር ወደ ትግራይ እንዳይሄድ አድርጎ በተወሰነች ስንት ግድያ አንዴ ምግብ ተልኳል። አንዴ ጦርነቱን የጀመረው ብልጽግና ነው። የፈለገ ሰው ይጥላኝ፣ I don't care። እውነቱ ግን ይሄ ነው። አንድ ዓመት ሙሉ ምንም ሳሰጠኝ ኡኡ ብዬ ወላ ለእንትን ቢጠራ፣ ለስምምነት ቢጠራ፣ ወላ ለምን ቢጠራ፣ ለድርድር ቢጠራ፣ ወላ ለተፈለገው ነገር ቢጠራ የኛ የኢትዮጵያው ብልጽግና አልፈልግም፣ ምንም አይነት ድርድር አልፈልግም ብሎ ትቶ በረሃብ ለመጨረስ የትግራይ ህዝብን ጦርነቱን የጀመረው ማን ነው? አሁንም እነግርሃለሁ፣ ብልጽግና ነው። የረሃቡን ቸነፈሩን በሽታውን ትግራይ ላይ እንዲወስድ ያደረገው አሁንም ብልጽግና ነው። ነጭ ነጩን ተናግሬ የፈለገው ነገር ቢመጣ ችግር የለብኝም እኔ። ስለዚህ አሁንም እባካችሁ የአማራው፣ አፋሩ፣ የትግራዩ እባካችሁ ቢያንስ እናንተ ተረዳዱ። አዲስ አበባ ያለውን ጉድ መቼም ለእናንተ አልነግርም። አዲስ አበባ ያለውን ጉድ ለእናንተ መንገሩ ለቀባሪው አረዱት ነው። ስለዚህ ወገን እንተዛዘን። ጦርነት ለማንም አይጠቅምም፣ አይጠቅምም። ጦርነት ለማንም የማይጠቅመውን የጀመረው እንዳይበሉ፣ እንዳይጠጡ፣ እንዳይታከሙ፣ የባንክ service እንዳይሰጣቸው፣ መብራት እንዳይሰጣቸው፣ ውሃ እንዳይሰጣቸው የተደረጉ የዛኔ ሲደረግ ጦርነቱ የዛኔ ነው የተጀመረው። ጦርነት የዛኔ ነው የተጀመረው። ስለዚህ አሁን ለምን ለጦርነቱ አጸፋ መለሳችሁ የሚባለው ነገር እጅግ እጅግ አደገኛ ነው። ይህንን ነው አሁንም ለወንድምና ለእህቶቼ የምናገረው። እስቲ አስቡት፣ አስቡት፣ እንኳን አንድ አመት አንድ ቀን ዋይፋይ ይቋረጥባችሁ። አሁን በዘመናዊ ህይወት የምንኖር ሰዎች እሱን ተውት። አሜሪካን ያለን፣ አውሮፓ ያለን፣ አረብ ሀገር ያለን፣ የተለያዩ ሀገሮች ያለን፣ አውስትራሊያ፣ ካናዳ ያለን ወንድምና እህቶች እስቲ ስልካችንን ትተን ስራ መስሪያ ቤት እንሂድ። ስልካችንን ረስተን፣ ሌላውን ተውት። ስልካችንን ረስተን ለ10 ደቂቃ ስራ ቦታ እንሂድ። አንሄድም፣ ተመልሰን ነው የምንመጣው። አስባችሁታል? አንድ አመት ሙሉ እንደዚህ አይነት ነገር ያለው፣ አንድ አመት ሙሉ ምንም አይነት ነገር፣ እናብዳለን። እውነቴን ነው የምለው ወንድምና እህቶቼ፣ ስላልተናገርን እንደው በመሀል ቁርሾ ስላለ ምናምን ምናምን ነው እንጂ በአሁን ሰዓት እንደ ትግራይ የተበደለ ኢትዮጵያ ውስጥ አታገኝም። እኔም ባይመጣው ያቺ ሯጭ ለኢትዮጵያ ወርቅ አምጥታ፣ ምን ወርቅ አምጥታ እናትና አባቷን ደውላ እንኳን አላናገረችም። ወርቅ አምጥታ የትግራይ ልጅ ኢትዮጵያ ደውላ፣ ለትግራይ ደውላ እንኳን እናትና አባቷን ደውላ ደስታዋን እንኳን የምታካፍለው እናትና አባት የለም። ይሄ እንዴት አያምም? እንደ ሰው ዓለም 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 ያደነቃትን ከዓለም ወርቅ ያስገኘች ልጅ ለእናትና ለአባት ደስታዋን መግለጽ ያቅታት። እባካችሁ ተው። 2 years የትግራይ ልጆች ተበድለዋል። 2 years ጦርነቱ ላይ የጭካኔ መንገድ ነው የሚመጡብህ። የመረራቸው ናቸው። ህይወት አያስፈራቸውም። አያስፈርም፣ ምንም የላቸው። ሙሉ በደል ተደርጓል። አልተደረገም ብለን አንሸፋፍን። ከ2 ዓመት በላይ ነው ይሄ ችግር ያለው ትግራይ ላይ። እና እባካችሁ ወገን ማድረግ ያለብን እንደ ኢትዮጵያዊነታችን፣ እውነት ኢትዮጵያዊ ከሆንን ምን ማድረግ አለብን? Service ይከፈትላቸው ብለን መጮህ አለብን። በቃ የትግራይ ህዝብ መድኃኒት ይላክለት፣ ምግብ ይላክለት፣ ባንካቸው ይከፈትላቸው። ባንካቸውን በሙሉ freeze አድርገውባቸው ከአሜሪካ ሆነ ወደ ትግራይ መላክ አችልም። ሂዱ፣ ውሸት ማውራ ከሆነ ጠይቁ። አሜሪካ ሆነ አረብ ሀገር ሆነ የትም ሀገር ሆነ እንኳን እሱን ስልክ ማውራት አችልም። ማንም ለቤቱ አልደወለም። የት ይኖሩ ምን ይሁኑ አይታወቅም። የትግራይ እናትና አባቶች ትግራይ ያሉት ከ2 ዓመት በላይ እንግዲህ እኛ ስራ ቦታ ረስተነው የሄድነው ስልክን እብድ አድርጎናል። እብድ። ስራ ቦታ ጥለነው፣ እዚህ ጥለነው ስልካችንን ስራ ቦታ ሄደን አስፈቅደን ያንን ስልክ ለማምጣት የምንሯሯጥ ሰዎች ነን። አንድ ቀን ያለ ስልክ ማደር የማንችል ሰዎች ነን። ይሄ ነገር ከትግራይ ላይ ማንሳት አለብን። ይህን ታቅቦ ማንሳት አለብን ከትግራይ ላይ። እውነተኛ ኢትዮጵያውያን ከሆንን ይህን ነገር ካስቆምን ጦርነቱ ይቆማል። እየነገርኩ ነው። የወልቃይትና የራያ ጉዳይ የትግራይና የአማራ ልጆች ጉዳይ ነው። ይሄ ጉዳይ የአማራና የትግራይ ልጅ አብሮ እያረሰ ይኖርበታል፣ ይኖርበታል።
ያለምንም ጥያቄ የአማራና የትግራይ ልጅ እያረሰ በስነ ስርዓት ይኖርበታል። አከተመ፣ አከተመ። ተዉ፣ ግፍ ነው የምናስቀምጠው። እንደገና ዳግመኛ ጦርነት ማን የጀመረው? ደግሜ እነግርሃለሁ፣ ጦርነቱን የጀመረው ብልጽግና ነው። ትግራይ ላይ ጦርነት የጀመረው ብልጽግና ነው። ለምን ብትለኝ አመት 2 አመት ሙሉ ምንም አይነት service እንዳይሰጣቸው አድርጓል። ይሄ ጦርነት ነው። አዎ፣ ምናልባት አንዳንዱ ተከፍሎ ነው ሊለኝ ይችላል፣ ገንዘብ ነው ሊለኝ ይችላል፣ ብዙ ነገር ሊል ይችላል። ሀቅ ስትናገር ሁሌም ተከፍሎ ነው። እኔ 7 አመት ሙሉ ህወሓትን የተቃወምኩ ሰው ነኝ። 7 አመት ሙሉ ማንም ባልነበረበት ሰዓት ህወሓት ትክክል እየሰራች አይደለም እያልኩ የተቃወምኩ ሰው ነኝ። ቪዲዮዎች አሉ፣ ግባና እይ። የተቃወምኩ ሰው ነኝ። አሁን ግን የማየው ነገር በጣም የሰሜኑን ህዝብ አፋሩን፣ አማራውን፣ ትግሬውን ሙሉ ለሙሉ የማዳከም ስራ እንደሚሰራ እያየ ነው። ሙሉ ለሙሉ ለአማራው አይጠቅምም። ይህን ጦርነት አማራውና አፋሩ ነው የሚፈጨው። No one else። አንድ ሌላ የሚፈጭ የለም። አማራው፣ አፋሩ፣ ትግሬው ያልቃል። በዚህ ያልቃል። ይሄን ነው እባካችሁ፣ እባካችሁ። ስለዚህ ጦርነቱ እንዲቆም ከፈለግን ለትግራይ ህዝብ ውሃ ያስፈልገዋል፣ ባንክ ያስፈልገዋል፣ ሕክምና ያስፈልገዋል፣ እንዲሁም መድኃኒት ያስፈልገዋል። ይህን ነገር መደረግ አለበት። እኛ ማድረግ ባንችል፣ እኛ ኢትዮጵያ ማድረግ ባንችል የምግቡን WHO ማድረግ ይችላል። ይቅርታ፣ WHO አልኩ፣ WFO፣ World Food Organization ማድረግ ይችላል። የዓለም ምግብ ማድረግ ይችላል። የዓለም ምግብ Organization ማድረግ ይችላል። ይሄን ያንን እንኳን መንገድ እንጥረግ። ይሄ ከሆነ ጦርነቱ ይቆማል። አለበለዛ ግን ጦርነቱ ይቀጥላል። World Food Program ማለት ነው። ማድረግ ይችላል። ይሄን ነገር ማድረግ ስለሚችል ይሄን ነገር እናርግ። እንደ እውነተኛ እንደ ትክክለኛ ካየን። ይሄን ካላረግን ግን እውነቴን ነው በጣም ያሳዝናል። ሁለተኛ የሚያሳዝነው ነገር አሁንም እደግመዋለሁ፣ ብልጽግናዎች በደንብ ያዩኛል፣ እንተዋወቃለን። በደንብ ያያሉ። ምን አረገ ዮኒ ማኛ ምናምን ያለ ነገር ነው። ልንገራችሁ፣ እንደው አይከብድም? በህወሓት ህገ መንግስት እየተጠቀማችሁ፣ ህወሓት በቀረጸችው ህገ መንግስት እየተጠቀምክ አንዱንም ሳትቀይር ህወሓትን አታስፈልጊም ማለት አይከብድም? ግን አይከብድም? አንድ ህገ መንግስቱ አንዷን ነጥብ፣ አንዷን ሰንጠረዥ፣ አንዷን ቃል ህወሓት ያወጣችውን ህገ መንግስት ሳትቀይር ህወሓት አታስፈልግም ማለቱ አይከብድም? ግን እንደው ለእውቀት ብዬ ነው የምጠይቃችሁ። ይህንን ነው እምለው። ስለዚህ ህወሓት ባመጣችው ህገ መንግስት እየተጠቀምክ አንቀጽ እየጠቀስክ ህወሓትን ብቻ መውቀስ ትክክለኛ አይደለም። አማራው ጋር ብአዴን አለ። ምን የመሰለ ሆዳም። ኦሮሚያ ላይ እነ ሽመልስ አብዲሳ አሉ። ቆርጥመው የሚበሉ በልተው የማይጠረቁ ሆዳሞች አሉ። ቆርጥሞ ቢበላ የማይጠረቃ ሆዳሞች አሉ። እነሱንስ ታዝባችኋል? ይሄ ነው። ስለዚህ አሁንም የምናገረው ይህንን ነው። ለጦርነት በፍጹም በፍጹም ጦርነት እኔ አሁንም ወደፊትም ጦርነት የከፈተው ብልጽግና እንደሆነ ህዝቡ እንዲረዳ ስለምፈልግ ነው።
ጦርነት የሰው ልጅን አትበላም፣ አትጠጣም፣ ባንክ አትጠቀምም፣ ሆስፒታል መጠቀም አትችልም፣ መብራት መጠቀም አትችልም፣ ምንም መጠቀም አትችልም ተብሎ አንድ አመት 2 አመት ያፈንከው ህዝብ ጦርነት ቢከፍት ጦርነት የከፈትከው አንተ የከለከልከው እንጂ የተኮሰው አይደለም። ይሄን እነግርሃለሁ። ጦርነቱን ይቁም፣ አቁሙ። ወንድምና እህቶቼ እዚህ የምታራግቡ ይሄ ብልጽግና ከመጣ በኋላ ፖለቲከኛ የሆናችሁ ሰዎች ጦርነቱን አስቁሙ ባካችሁ። ብልጽግና ከመጣ በኋላ ፖለቲካ የሰራራችሁ ሰዎች ካላችሁ እባካችሁ ጦርነቱን አቁሙት፣ አስቁሙ። ያንን ነው ምለው። እነ ነብይ ዮናታን ለአብይ ወዳጁ ነህ፣ ወዳጁ ነህ ለዶክተር አብይ። እነ ሶፊያ ሽባባው የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን። ሶፊያ ሽባባው ለዶክተር አብይ ወዳጁ ነሽ። ጌታን አመልካለሁ፣ ጌታን ወዳለሁ ትላላችሁ። አጠገባችሁ ያለው የትግራይ ህዝብ በዚህ ደረጃ ሲበደል፣ የአማራ ህዝብ፣ የአፋር ህዝብ ድምፃችሁን አጥፍታችሁ ነበር። እባካችሁ እስቲ ድምፁ ነው። ሀገር ያስፈልገናል። ወገኖቻችን በጦርነት አሁንም ሊያልቁ ነው። አባት እናቶች፣ እባካችሁ ይህን ነገር አስቡ፣ አስቡ። ጦርነት ይበቃናል። ንገሩት እስቲ የሚሰሙ ከሆነ ንገሩ እስቲ። ነቢያቶች የምትባሉት ቄሶች፣ ኡስታዞች ጦርነት አስቁሙልን። በሁሉ በተደራደረው ህወሓት የኢትዮጵያ ይስማማል እያልኩ አይደለም፣ ግን የተወሰነው በይደር አሳልፎ ጥያቄዎችን ሌላውን መመለስ ይቻላል። ሌላውን መመለስ ይቻላል። የተወሰነው በይደር ይለፍ። Emergency የሚያስፈልገው የምግብ ጥያቄ፣ የመድኃኒት ጥያቄ፣ የባንክ ጥያቄ፣ የውሃ ጥያቄ፣ የመብራት ጥያቄ፣ የስልክ ጥያቄ ግን ጊዜ የሚሰጥ አይደለም። ያ ነገር ይሁን። Information ለምን ትፈሯቸዋላችሁ? ለምን ትፈራላችሁ? Information ይለዋወጡና ያጠፉናል ምናምን። ምን አስፈራ? ምን አስፈራ? 27 ዓመት ሲመሩ አጥፍተውናል እንዴ? የኢትዮጵያን ሕዝብ በዚህ መልኩ በድለዋል እንደ 27 ዓመት ነው። የሰው ልጅን እንደዚህ ዘግዝቀው ሬሳ አውጥተው ምን አድርገው የሚያደርጉ ናቸው እንዴ? ነው አሁን የሰሞኑ ጦርነት እንጂ አንድ ቀን ትግራይ ላይ የተገደለ አንድ ሌላ ብሔር ታገኛለህ? በባትሪ ፈልገህ አሁን ነው መካድራ ላይ ገለመሌ የተፈጠረው እንጂ ትግራይ ክልል ላይ አንድ የሞተ ሰው በዘሩ አንድ ሰው ነበረ እንዴ? በዘሩ በሃይማኖቱ ተነጥሎ ተገፍቶ የሞተ፣ የተጨፈጨፈ፣ የታረደ አለ እንዴ? አሁን የመጣ ጦርነት ነው ይህን ሁላ የፈጠረው። ስለዚህ እንደ መጥፎ መጥፎ የትግራይ ህዝብ፣ መጥፎ የአማራ ህዝብ ተደርጎ የተፈጠረበት መንገድ አልገባኝም። አማራ ሆነ አዲስ አበባ መግባት አይችልም። እሺ ትግራይስ ሆነ በጦርነት ምክንያት ጠላት ነህ ተብለህ ተፈርጃል። እሺ ትግራይ፣ አማራ መሬቱን ሸጦ መሳሪያ ገዝቶ አግዘኝ ሲባል መንግስትን ያገዘን ፋኖን ጭምር ምንድን ነው የተደረገው? ሌቦች ናችሁ፣ ገላችሁ የመከላከያን መሳሪያ የወሰዳችሁ ሌቦች ናችሁ ነው የተባሉት አይደል እንዴ? ውርደት ነው የተከናነበው። ሌባ ገላችሁ፣ ማንም መሳሪያ የሌለውን አማራው ዘርፎታል፣ የራሱን መከላከያ እየገደለ ብለው ነው መድረክ ላይ ተናገሩት። ማይ አማራውን ነው ያዋረዱት። አንድ እንኳን ክብር አልተሰጠው። አዲስ አበባ መግባት አትችልም፣ አትችልም አማራውን። ስለዚህ የሚሰራው ስራ ምን እንደሆነ ካልገባ ችግር አለ ማለት ነው። የሚሰራው ስራ እጅግ አደገኛ ነው። ስለዚህ ይሄ ነገር ይስተካከል። ብልጽግና ሀገር መምራት ከሆነ ሀገር የሚመራው በንግግር ነው። ችግሮች በንግግር ሲፈቱ ነው። እላይ ወጥተህ ምንም አልተነጋገርንም ብላችኋል። ምንም አይነት ንግግር አላረግንም፣ ምንም አይነት ስምምነት ላይ አልደረስንም፣ ንግግርም የለንም ብላ ታዲያ በምን ይፈታ ችግሩ? ድጋሜ በጦርነት፣ ድጋሜ በጦርነት ይሄ ነገር ይሁን፣ ያንን ነው የምለው። ስለዚህ ኢትዮጵያውያን ወንድምና እህቶቼ ጦርነትን አውግዙ፣ ጦርነትን አውግዙ። ህፃናቶች ሲደፈሩ አይተናል። በትግራይም ክልል በአማራም ክልል ህፃናቶች፣ አፋር ክልል ህፃናቶች፣ አሮጊቶች፣ ምኖች ሲበደሉ አይተናል። የጦርነት መልካምነት የለውም። ያለቀው ግን የአፋሩ፣ የአማራው፣ የትግሬው ህዝብ ነው። ይህን እንድታውቁ። ይህንን ነው የምነግርህና አደራችሁ የአማራ ወንድምና እህቶቼ ጦርነቱን አትደግፉ፣ ጦርነትን አትደግፉ። አንዳንዶቻችሁ ስለማያችሁ ነው ሆይ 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 እዚህ ቁጭ ብለህ ነው የምትለው፣ እዚህ ቁጭ ብለህ ነው ሆይ ሆይ የምትለው። እዛ ብትሆን ትንፋሽ አትናገርም። ሆይ ሆይ የምትሉትን አማራም ትግራይም አፋር ጨዋ ህዝብ ነው። ህዝቡ ጨዋ ነው። ኮሜዲያን እሸቱን ሄደህ ማየት ትችላለህ። ገጠር ሄዶ አማራ ገጠር ላይ ፎቶ ሰጥቶታል። የአንዳቸውንም ፎቶ አያውቁትም። እርግጠኛ ሆኜ እነግርሃለሁ፣ እዛ ብትወስደው ትግራይ ላይ እነዚህ ሰዎች አያውቁም ማን ምን እንደሆነ፣ ማን ማን ይምራው፣ ማን ምን እንደሆነ የሚያውቁት ታሪክ የለም። እነዚህ ገበሬዎች ናቸው የሚሞቱት። እና የጦርነቱ ጉዳይ እንዲቆም ከተፈለገ መንግስት ትግራይ ላይ service ይስጥ፣ service ይስጥ መንግስት። አሁንም እነግርሃለሁ፣ ኢትዮጵያ የዛሬ ሚሊዮን ዓመት ህወሓት የትግራይን ህዝብ ውስጥ ልብ ውስጥ ማውጣት አትችልም። ሚሊዮን ዓመት ለምን መሰለ እምልህ ብልጽግና መንግስት ለምን መሰለ አንተ እንኳን አሁን ድረስ የምትጠቀመው ህገ መንግስት ህወሓት ያወጣችውን ነው። ባይጠቅም ኖሮ አትጠቀምም። ባይጠቅም የህወሓት ህገ መንግስትን ብልጽግና አትጠቀምም ነበረ። አንተ እየተጠቀምክ ህገ መንግስቱን የትግራይ ልጆች ህወሓትን አትውደዱ ማለት በጣም ይሄ የራስ ጅል ጅላንፎ የሚባለው የብልጽግና ውጤት ነው። ጅል ጅሎች እና ጅላንፎች ማለት እናንተ ብልጽግና ናችሁ። እናንተ ናችሁ። እናንተ ራሳችሁ ናችሁ። ይህን ነው ምለው። ሰላማችሁ ይብዛልኝ።